በተለምዶ ኮልፌ ኮምፕሬሄንሲቭ ሁለተኛ ደረጃ ትምህርት ቤት በመባል ሲጠራ ቆይቷል። ላለፉት 50 የሚጠጉ ዓመታት ትውልድን በእውቀት በመመገብ ረገድ የድርሻውን ሚና ተጫውቷል። በዛሬ አጠራሩ ኮልፌ ሁለተኛ ደረጃ ትምህርት ቤት በተለያዩ ትውልዶች ውስጥ በርካታ ባለሙያዎችን እያፈራ አንጋፋ ትምህርት ቤት ነው።
ትዝታሽ አያልቅም ሳስብሽ እኖራለሁ እስከ ዘለዓለም።
ይህ ትምህርት ቤት ዛሬም የመማር ማስተማር ስርዓቱ ቀጥሎ በዘመኑ ትውልዶች ላይ የድርሻውን ሚና መጫወቱን ቀጥሏል። በዛሬው የትምህርት ገጽ ፕሮግራማችን በአሁኑ ወቅት ከ3000 በላይ ተማሪዎችን በማስተማር ላይ የሚገኘውን ኮልፌ ሁለተኛ ደረጃ ትምህርት ቤት የምንቃኝ ይሆናል። አብራችሁን ቆዩ።
ብቻ ሆነሽ ተገኝተሻል ትምህርት አንቺ ብቻ።
ትምህርት ቤቱ እድሜ ጠገብ ትምህርት ቤት ነው። የተቋቋመው በ1965 ዓመተ ምህረት ነው። ከተቋቋመበት ጊዜ ጀምሮ እስከ 1994 ድረስ አጠቃላይ comprehensive school ተብሎ ይታወቃል። ስለዚህ የ comprehensive የተባለበት ምክንያቱ ራሱ ደግሞ የቀለም ትምህርትንና የተግባር ትምህርትን ጎን ለጎን በማስኬድ ይታወቃል ትምህርት ቤቱ። በዚህ ረገድ እየተሰራ ቆይቶ በአሮጌው የትምህርት ፖሊሲ ማብቂያ ላይ በ1994 ወደ ኮልፌ ሁለተኛ ደረጃ ትምህርት ቤት በሚል ስም ለውጦ የቀጠለ ትምህርት ቤት ነው።
ትምህርት ቤቱ በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ በተለምዶ ሉካንዳ ተብሎ የሚጠራ ቦታ የሚገኝ ሲሆን ከ1994 ጀምሮ እስከ 2013 እስከ 10ኛ ክፍል ድረስ ነበር ሲያስተምር የነበረው። ግን ባለፈው ዓመት 2013 ዓመተ ምህረት ላይ ትምህርት ቤቱ 11ኛ ክፍል 125 ተማሪዎችን ተቀብለን እንደገና ወደ 11 ያለፉትን ማስተማር ጀመርን። ዘንድሮ 12ኛንም ጭምር ከ9 እስከ 12 በአማርኛም በአፋን ኦሮሞም እያስተማርን እንገኛለን። 2013 ላይ የተወሰኑ ተማሪዎች ነበር፣ 1839 ተማሪዎች ነበር ስናስተምር የነበረው። ይህ ቁጥር በእጥፍ አድጎ አሁን ዘንድሮ ላይ 3305 ተማሪዎችን ነው ተቀብለን እያስተማርን ያለ ነው በሁለቱም ስርዓተ ትምህርት።
ከ9ኛ እስከ 12ኛ ክፍል ባሉ የትምህርት እርከኖች ከ3000 በላይ ተማሪዎችን በማስተማር ላይ የሚገኘው ኮልፌ ሁለተኛ ደረጃ ትምህርት ቤት ተማሪዎችን ውጤታማ በማድረግ ረገድ የተለያዩ ስራዎችን እየሰራ ይገኛል።
የትምህርት ቤት መሻሻልን ስራ ለመስራት የምታዩት ይሄ በዚህ ትምህርት ቤት ውስጥ ያለው ይሄ ድባቡ፣ ጥላው ማራኪና ሳቢ ከማድረግ አንጻር የትምህርት አመራሩም ተረባርቦ ስራዎችን በመስራት እነዚህ የተሻሉ ስራዎችን ለመስራት ተሞክሯል። በተሰራውም ስራ ጥሩ የሚታዩ ላይን ምቹ የሆኑ ለተማሪዎችም ማራኪና ሳቢ የሆኑ ተማሪዎችን ወደ ትምህርት ቤት ለማቅረብ ወይም ደግሞ እንዲመጡ የሚያጓጓ ስራዎች ተሰርቷል።
እዚህ ትምህርት ቤት እኔ በምመጣበት ሰዓት ይህ ትምህርት ቤት ለመማር ማስተማር ምቹ ያልነበረ፣ ጫካ የተሞላ፣ እንደዚህ ኮብልስቶንም ያልተነጠፈ፣ ጭቃና አቧራ የነበረ፣ ለተማሪዎቻችንም sanitation ብዙ ያልተመቸ ነበር። ከዚህ በፊት የነበረ ርዕሰ መምህር በአሁኑ ሰዓት በቦታው የለም። ይህን ትምህርት ቤት ለመማር ማስተማር ምቹ እንዲሆን፣ አልፎ ተርፎ መናፈሻ እንዲሆንና ለሰርግና ለተለያዩ ነገሮች አዳራሽ ሁሉ አዘጋጅተው ጥሩ የመማሪያ ቦታ እንዲሆንልን ለመምህራንም ለተማሪም ለወላጆችም አስተዋጽኦ ያደረገ ርዕሰ መምህር ነበር እና በአሁኑ ሰዓት ትምህርት ቤታችን ምቹ የመማር ማስተማር ሁኔታ ያለው ነው ገጽታው።
ከ9ኛ ክፍል ጀምሬ ነው እዚህ መማር የጀመርኩት እና በተማርኩባቸው 4 ዓመታት ውስጥ በጣም ደስ የሚል ቆይታ ነው ያሳለፍኩት። ያው ብዙ ለውጦችም ቢኖሩ ከጊዜ ወደ ጊዜ በሚኖሩ ለውጦችም በዛ መሀል በጣም ደስ የሚልና አሪፍ ጊዜ ነው ያሳለፍኩት።
ባሳለፍኩት በ4 ዓመት ውስጥ ጥሩ በሚባል ደረጃ ከአስተማሪዎችም ከርዕሰ መምህራኖችም በአጠቃላይ ከግቢው ሰራተኞች በሙሉ ጥሩ ነው። መምህራኖችም በተቻላቸው አቅም ያላቸውን እውቀት ለተማሪዎች ለማካፈል ይጥራሉ። ርዕሰ መምህራኖችም በተለያዩ case ኦች እየመጡ የጎደሉን ነገሮችን ለማሟላት ይሞክራሉ።
በኩረጃ ላይ ብዙ ነገር እየተሰራ ነው ያለው። በዚህ ጉዳይ ሁሉም ራሳቸውን ችለን እንድንሰራ እናም special ተብሎም እየተመረጠ ፈተና በምንፈተን ሰዓት ተለያይተን ነው የምንፈተነው። ያው ኩረጃን ለማስቆምም በቂ እንቅስቃሴ እየተደረገ ነው ያለው።
ከ9ኛ እስከ 12ኛ ክፍል ባሉ የትምህርት እርከኖች ከ3000 በላይ ተማሪዎችን በማስተማር ላይ የሚገኘው ኮልፌ ሁለተኛ ደረጃ ትምህርት ቤት ተማሪዎችን ውጤታማ በማድረግ ረገድ የተለያዩ ስራዎችን እየሰራ ይገኛል።
ከትምህርት ማህበረሰቡ ከቤተሰብ የተቀበላቸውን ተማሪዎች ለማነጽ፣ ውጤታቸው እንዲሻሻል፣ ባህሪያቸውም እንዲሻሻል ከማድረግ አንጻር ከፍተኛ የሆነ ስራዎች እየተሰሩ ይገኛሉ። ስለዚህ ከዚህ ረገድ ተማሪዎችን በባህሪያቸው በማነጽ የተሻለ ውጤት ደግሞ በቀጣይ አምጥቶ የተሻለ ደረጃ እንዲሆኑ፣ የተሻለ ዜጋ እንዲሆኑ፣ ሳይማር ያስተማራቸው ቤተሰቦቻቸውን ማገዝ እንዲችሉ፣ እነሱም ተምሮ መለወጥ እንዲችሉ እና አገሪቷን ደግሞ ተረክቦ የሚያስተዳድሩ ብቃት ያላቸው ዜጎችን ከማፍራት አንጻር ትምህርት ቤቱ የተሻለ ስራዎችን ይሰራል ማለት ነው።
የተማሪን ስነ ምግባርም ከማሻሻል አንጻር ተማሪዎች ጠዋት 1 ሰዓት ከሩብ ይገባሉ። በቃ 2 ሰዓት ከ25 ከሆነ እንደ አርፋጅነት እየተያዙ ወላጅ እየተጠራ መታወቂያቸው እየተበሳ አሁን ጥሩ ደረጃ ላይ ነው ያሉ። አርፋጅ ዜሮ ደርሰናል ማለት እንችላለን።
ጸባያቸው አስቸጋሪ የነበሩት ተማሪዎች የምክር አገልግሎት ካገኙ በኋላ ጥሩ ተማሪዎች ሆነው ትምህርታቸውን እየተከታተሉ፣ የለውጥ የስነ ምግባር ችግር የነበረባቸው ተማሪዎች ተመልሶ አሁን ጥሩ ሆኖ ትምህርታቸውን እየተከታተሉ የሚገኙ ተማሪዎች አሉ።
ተማሪዎች በመማር ማስተማሩ ውጤታማ ከመሆናቸው ጎን ለጎን በተለያዩ ክበባት ተሳትፎ እንዲያደርጉም ይመከራል።
ተማሪዎች የተለያዩ እንቅስቃሴዎችን ያደርጋሉ። በትምህርት ቤት ዙሪያ በድራማና ስነ ጽሁፍ ክበብ ይሳተፋሉ። በሚኒ ሚዲያ ክበብ ይሳተፋሉ። በቀይ መስቀል ክበብ ይሳተፋሉ። በጸረ ኤድስ እና HIV ክበብ ይሳተፋሉ። በስርዓተ ጾታ ይሳተፋሉ። Gender club በሚባለው ማለት ነው። በበጎ አድራጎት ክበብ ይሳተፋሉ። ስለዚህ ተማሪዎች በተለያየ የክበባት እንቅስቃሴ co-curricular activity በሚባለው ተሳትፎ የቀለም ትምህርታቸውን እያዳበሩ፣ እነሱም ደግሞ እውቀታቸውን እያበለጸጉ፣ ትምህርታቸውን ከሚማሩት ነባራዊ ሁኔታ ጋር ከአካባቢያቸው ጋር እያገናኙ የተሻለ እውቀት የሚያገኙበት ወይም የሚገበዩበት ደረጃ ላይ የደረሱበት አግባብ አለ። ይህም የተሻለ ነው የሚሆነው።
ተማሪዎች በመግቢያና በመውጫ ሰዓታቸው ላይ ለትራፊክ አደጋ እንዳይጋለጡ ተማሪዎችን አሰልጥነን የትራፊክ ፖሊሶችን እንዲያግዙና ህብረተሰቡንም ከአደጋው እንዲጠብቁ እየሰሩ ይገኛሉ። ሌላው እንደሚታዩት ይሄ ጽዱና ማራኪ የሆነ ግቢ በተማሪዎችና በሚመለከተው ባለድርሻ አካላት የተሰራ ነው። ይሄንን ክበብ የሚመራ አካልም በየጊዜው የሚያስፈልገውን ውሃ የማጠጣት፣ የመኮትኮት ብዙ ነገር እየተሰራ ነው። ከዚህም በተጨማሪ የስርዓተ ጾታን በተመለከተ ሴት ተማሪዎች ላይ የሚደርሰውን ጥቃት እንዲቀነስ ስልጠና በመስጠት፣ ለተማሪዎችም ደግሞ በየጊዜው በክበቡ በኩል ብዙ እንትኖች አጋዥ የሆኑ ነገሮች እንዲሰጧቸው እያደረግን እየሰራን ነው ያለነው።
ስርዓተ ጾታ ክበብ በተለይ ሴቶችም ወንዶችም ተማሪዎች እኩል ነው የሚሳተፉት። ያው ስርዓተ ጾታ ሁሉ ሁለቱንም ጾታ ነው የሚያካትተው፣ እኩል ይሳተፋሉ። More ደግሞ እኛ focus የምናደርገው ሴት ተማሪዎቻችን ላይ ነው። ተማሪዎች የንጽህና መጠበቂያ እንዲያገኙ፣ ሴት ተማሪዎች in case እንኳን ቢያማቸው የሚያርፉበት ክፍል አላቸው። አርፈው ሞዴስ ቀይረው ትምህርታቸው ሳይሸራረፍ ቶሎ ወደ class ኣቸው ይገባሉ፣ ቤታቸው ሳይቀሩ ይመጣሉ ማለት ነው። ይህ ለእኛ ትልቅ ለውጥ ነው።
አስተማሪዎች በተቻላቸው አቅም የተለያዩ tutor ኦችን ይሰጡናል። ጎን ከወንዶች በተለየ ለሴቶች የተለየ ድጋፍ ይሰጣሉ እና በተለያዩ ክበባት ውስጥ እንድንሳተፍ ያደርጉናል። ለምሳሌ ስርዓተ ጾታ ሊሆን ይችላል፣ mini media፣ የትራፊክ፣ በተለያዩ በተቻላቸው አቅም እንድንሳተፍ ያደርጉናልም እየተሳተፍንም እንገኛለን።
የሴት ተማሪዎች ራሱን የቻለ library አለን። እዛ library ገብተው ሴት ተማሪዎች attend ያደርጋሉ፣ መጽሐፍ ይዋሳሉ፣ ራሳቸውን upgrade ያደርጋሉ። ከወንዶች ጓደኞቻቸው እኩል ራሳቸውን የማሻሻል ዝንባሌ እናያለን። Academically ም ተማሪዎቹ ስናያቸው ጥሩ ውጤት አላቸው ሴቶቹ። ይህ አንዱ ደስ የሚለን ነገር ነው። በትምህርት ቤታችን ትልቅ ለውጥ እያየንበት ያለው ነገር ነው።
ከ65 እስከ 70 ተማሪ አንድ class ነው የሚማረው። በዛ ላይ ፈረቃ ነው ፈረቃ ነው። ፈረቃ ሌላ ሲገባ ሌላ ጭንቅንቅ period ያልቃል። በተለይ ስድስተኛ ክፍለ ጊዜ የመጀመሪያ ክፍለ ጊዜ ከሰዓት እንዳለ ምንም ማናስተምርበት ጊዜ አለ። እስከሚገቡ ያ እስከሚወጣ ጭንቅንቅ አለና ይሄ ትልቅ ክፍተት ፈጥሯል።
እኛ በ shift ስለምንማር የምንማርበትን period በጣም አጭር ነው። 6 ክፍለ ጊዜ ነው የምንማረው። የ class ም ጥበት በየቦታው አለ። በጣም ብዙ ተማሪ ማለት ጭንቅንቅ አለ። በዚህ ምክንያት ደግሞ shift ም ሆኗል። ይሄ ደግሞ ለኛ በጣም እየጎዳ ነው ያለው።
ከኮቪድ አንጻር ተማሪን ከየትኛውም ቦታ የመጣው ተማሪ ተቀብለን እናስተምራለን። በአገራዊ ወቅታዊ ጉዳይም ተማሪዎች ከሌላ ቦታ ተፈናቅለው የመጡትን ተቀብለን መዝግበናቸው ትምህርት ገበታ ውስጥ እንዲገቡ ስላደረግን ከዚህ አንጻር ትንሽ የቦታ መጣበቡ ችግር ስለገጠመን ትምህርት በፈረቃ በዚህ ዓመት ለመስጠት ተገደናል።
ከዚህ በፊት በሙሉ ጊዜ ነበር ትምህርት ሲሰጥ የነበረው። አሁን ግን የተማሪዎች ቁጥርም ስለበዛ፣ የመምህራን እጥረትም ስላጋጠመን፣ የክፍል እጥረትም ስላጋጠመን ትምህርት በፈረቃ ነው እየሰጠን ያለ ነው።
These are from the three major composition gas classified into three categories. የመምህር እጥረት አለብን። ይህ አንድ እንቅፋታችን ነው። Plus ክፍሎች በአሁኑ ሰዓት ግብአቶች ብዙ የሉንም። አዲስ ገና ህንፃ እየተሰራ ነው። ያ ለዚህ ለተማሪ ክፍል ጥምርታው እና ለመማር ማስተማሩ ሁኔታ ትንሽ ችግር እንዲኖር አድርጎታል።
ሲቪክ አስተማሪ ሙሉ በሙሉ የለም። አንድ ሁለት class ዜሮ ነው። እየተረዳዱ ነው የሚያስተምሩት። Maths አስተማሪም እጥረት አለ። አንዱ class ደግሞ ሳይማር ሲቀር ሌላ ሲማር ሁከት ይፈጥራል። ተማሪ ጎን ላይ ያለ ለማስተማር ችግር ይፈጥራል። ይሄ ቢቀረፍ በጣም መልካም ይሆናል ብዬ ገምታለሁ።
የመምህራን ልማት መርሃ ግብር ተዘርግቶ እሱ እየተሰራበት ነው ያለው። ስለዚህ መምህር አንዴ ተቀጥሮ ከመጣ በኋላ የተለያዩ ሂደቶችን በቆይታ ጊዜው መሰረት ተደርጎ የትምህርት እድል በማግኘት ከዲግሪ ወደ ማስተርስ ፕሮግራም በመሸጋገር ራሱን እያበቃ መጥቶ ተማሪዎችን የሚያበቃበት ሁኔታ ነው። ይሄም የተሻለ ለየት ያለ ያው የመጣ ለውጥ ነው ማለት ነው።
ከፈረቃቸው ውጪ መምህራን ለተማሪዎቻቸው ድጋፍ እንዲሰጡ በትምህርት አቀባበላቸው በሶስት አካፍሎ ድጋፍ እንዲሰጧቸው እያደረግን ነው ያለ ነው።
መምህራን ባላቸው የትርፍ ጊዜ የተጨናነቀ ቢሆንም፣ የፈረቃ እንትን የተጨናነቀ ቢሆንም፣ ያው እነሱ እኛን ለመርዳት ዝግጁ ናቸው። በቃ ታቅማቸው በላይ ቢሆንም ማለት ነው።
እናታዊ አባታዊ ፍቅር እያሳየ፣ እየመከረ፣ እየገሰጸ፣ ከሱ ባሻገር ሲሆን ደግሞ ወላጅ እያስመጣ ከወላጅ ጋር communicate እያደረገ ምንድን ነው ያለው ችግር፣ ተማሪ ለምንድን ነው በትምህርቱ ዝቅተኛ ውጤት ያመጣው፣ ለምንድን ነው የሚቀረው፣ ለምንድን ነው ትምህርት ቤት ውስጥ የሆነ ዝግመት የማይበት እያለ የተማሪውን ባህሪ እያጠና ያለውን ችግር ለመቅረፍ ጥረት የሚያደርግ መምህር በማየቴ ትምህርት ቤቱ ጥሩ ገጽታ እያየሁበት ነው፣ ነባር ከመሆኔ አንጻር።
ከትምህርት ጥራት ማረጋገጫ ፕሮግራም ውስጥ አንዱ የ ICT መርሃ ግብር ነው። የ ICT መርሃ ግብርን በትምህርት ቤት በማስፋፋት በአሁኑ ጊዜ ተማሪዎች ኮምፒውተርን 1 ለ2 እየተጠቀሙ የኮምፒውተር ትምህርትንና የ ICT አቅማቸውን ወይም እውቀታቸውን የሚያጎለብቱበት ደረጃ ላይ ተደርሷል።
ያው እንደ 12ኛ ክፍል ተማሪ እንደመሆኔ መጠን ያው በላብራቶሪም ካየኸው ብዙ material ኦች ሊያስፈልጉ ይችላሉ። ያው ሙሉ full ነው ማለት አይቻልም። ምክንያቱም የሚያስፈልጉ እቃዎች ይኖራሉ። ያው በቂ lab አለን ማለት እንችላለን። የፊዚክስም ለብቻው አለ፣ የባዮሎጂም ለብቻው አለ። ግን እንደዛም ሆኖ የሚያስፈልጉ እቃዎች አሉ፣ የሚያስፈልጉ material ኦች አሉ። ሁሌም ያው እንሰራለን፣ ግን ተጨማሪም more የሚያስፈልጉ እቃዎች አሉ እላለሁ። እናም ደግሞ አስተማሪዎቻችንን በተለያዩ ነገር እየደገፉን የሚያሰሩንም አሉ።
ላብራቶሪ ምናምን እስካሁን ተጠቅመን አናውቅም። ያው library ዎችም girls ኦችም ቢኖሩም አንዳንድ ጊዜ ዝግ የሚሆኑበት ሰዓት አለ። ያው እንደፈለግን ብዙ ጊዜ አንጠቀማቸውም እነሱንም። የ ICT ኮምፒውተር ምናምንም በቂ ያልሆነበት እንትን አለ የሆነ አንድ ጊዜ ምናምን ነው የገባ ነው ሁሉ። እኛ ደግሞ አሁን ባለንበት ደረጃ ከ theoretical ይልቅ practice ነበር ማየት የነበረብን፣ ግን እዚህ ጋር በቂ እንትን የለውም።
ግብዓት ላይ ትንሽ ችግር አለ። ኬሚስትሪ ስለምናስተምር natural ስለሆነ ብዙውን ጊዜ በላቦራቶሪ እንዲደገፍ፣ በተግባር ትምህርት እንዲደገፍ እጥረት አለ ላቦራቶሪ ላይ ማለት ነው። የግብዓት ችግር አለ። ሌላ ደግሞ የራሱ ባለሙያ ይፈልጋል። የራሱ ባለሙያ ስለሚፈልገው ባለሙያም አልተቀጠረልንም። አስተማሪ በራሱ ጊዜ ሊያሳይ ለተማሪ እየገባ ያሳያል እንጂ የተሟላ ነገሮች የሉም።
ይህንን የላቦራቶሪ አደረጃጀት የቤተ መጻሕፍት እጥረት ችግርን ለመቅረፍ ብሎም ደግሞ ሌሎችም ግብዓቶች የተለያዩ መማሪያ ክፍልን ፈረቃውንም አስቀርተን በጋራ ለማስኬድ ካፒታል በጀት ተይዞ በክፍለ ከተማ ደረጃም በከተማ ደረጃም በትምህርት ቢሮም በመነጋገር ካፒታል በጀት ተይዞ ያው ከጀርባችን የምታዩት G+4 ባለ 24 የመማሪያ ክፍል ያለው ህንፃ እየተገነባ የመጨረሻ ደረጃ ላይ ደርሷል። ይሄ ህንፃ አልቆ ውስጡ ሙሉ በሙሉ የሚያስፈልገው ግብአት furnish ተደርጎ ሲሟላ የተባለውም ላቦራቶሪ ችግሩ እልባት ያገኛል ብዬ አምናለሁ። በተመሳሳይ library ንም ወይም ቤተ መጻሕፍትንም ለንባብ በሚያመች ተማሪዎች ደስተኛ ሆኖ ተራርቆ አካላዊ እንትናቸው ከኮቪድ አንጻርም ሳይቀራረቡ አካላዊ ርቀታቸውን ጠብቆ ተቀምጦ በምቾት አንብቦ ውጤታማ እንዲሆኑ እንዲሁ በተመሳሳይ እዛ ውስጥ የማስፋፋት ደረጃ እቅድ ተይዞ እየተሰራበት ይገኛል።
የሚጎሉ ነገሮች አሉ። አሁን ጨረታ ሁለተኛ ዙር ጨረታ አውጥተን የላይብረሪም የላቦራቶሪም ግብአቶች እያሟላን ነው። ጨረታው አልቋል። ያለፉትን ድርጅቶች እየጠራን ግብአቱ እንዲሞላ እያደረግን ነው።
ባሳለፍነው 2013 ዓመተ ምህረት በወርሃ ግንቦት የዚህ ትምህርት ቤት የቀደሙ ተማሪዎች ተገናኝተው በዚህች ከኋላ በምንመለከታት አዳራሽ የቀደመ ትዝታቸውን ሲተዝቱ ቆይተዋል። መምህራኖቻቸውን አግኝተውም ለዚህ አድርሳችሁናልና ክብር ይገባቸዋል ሲሉ ምስጋናቸውን ቸረዋቸዋል። ይህ ብቻም አይደለም፣ በትምህርት ቤቱ ችግኞችን በመትከል አሻራቸውን አሳርፈዋል። እነኚህ የቀደሙ የትምህርት ቤቱ ተማሪዎች የተለያዩ ድጋፎችን ለትምህርት ቤቱ ያደረጉ ሲሆን ድጋፋቸው ከትምህርት ቤቱ አስተዳደር ጋር በመነጋገር እንደሚቀጥልም ቃል ገብተው ነበር።
እዚህ ተምሮ የተለያዩ ደረጃ ላይ የደረሱ ሰዎች መጥቶ አነጋገሩኝ። ከዚህ በፊት ይሄንን እድል አላገኘንም፣ አሁን ግን ይሄንን ትምህርት ቤት መደገፍ እንፈልጋለን፣ አብሬን መስራት እንፈልጋለን ብሎ ሀሳቡን አቀረቡልኝ። በሀሳቡ ተስማምተን ፕሮግራሙ እንዲዘጋጅ አድርገናል። የቀደሙ ተማሪዎች ብዙ ነገር ለትምህርት ቤቱ አስተዋጽኦ አድርጓል። በዛን ጊዜ የመጽሐፍ ድጋፍም አድርጎልናል። ከዚህ ተምሮ የተለያየ ቦታ ያደረሱት በዛ ፕሮግራም ላይ ትምህርት ቤቱም በተለያየ ነገር ኢትዮጵያ ውስጥም ያሉት ከሀገር ውጭም ያሉት ሰዎች ተሰባስቦ የሚቀጥለው ዓመት ላይ 50ኛው ዓመት የትምህርት ቤቱን ምስረታ በዓል ለማክበርም እንኳን በዛ ላይ የተሰበሰቡ ሰዎች ናቸው ይህንን ፕሮግራም እንድናዘጋጅ ያደረጉን። ስለዚህ አሁን እኛም ከነሱ ጋር ተባብረን ሰርተን በሚቀጥለው ዓመት ላይ ለትውልድ የሚተላለፍ ነገር ዘመናዊ የሆነ library ከነሱ ጋር ተባብረን ሰርተን ለትውልድ አንድ አሻራ እናስቀምጣለን በሚል እቅድ ይዘን እየተንቀሳቀስን ነው። ከነሱ ጋር እየሰራን ነው ያለነው።
እንደሚታዩት ይሄ ትልቅ ፎቅ ተሰርቷል። Ground plus four ተሰርቶ አልቋል። ግን ግብአት የለውም። ለምሳሌ የተማሪዎች desk የለውም፣ white board የለውም፣ ሌሎች ሌሎች ነገሮችም የሚያስፈልጉትን ግብአቶች የለውም። ይሄ ግብአቶች ተሟልቶ ተማሪዎቻችን ተወዳዳሪ እንዲሆኑ ለማድረግ የሚያግዘን አካል ያስፈልገናል። የተለያዩ ነገሮችን አሁን የጠቀስኳቸው የትምህርት ግብአቶችን አሟልቶልን ይህንን ፈረቃ እንዲቀርና ተማሪዎቻችን እንደ ሌሎች ተማሪዎች ተወዳዳሪ እንዲሆኑ ብናረግ መልካም ነውና ይሄንን የሚያግዙን አካል እንዲያግዙን ጥሪዬን ለማስተላለፍ እፈልጋለሁ።
ትምህርት ቤቴ፣ ትምህርት ቤቴ፣ ትምህርቴን ጨርሼ መጣሁኝ ወደ አንቺ እኔ። ወይ ትምህርት